ሃሌሉያ፣ ጌታ ይመስገን። ስለ church እየተነጋገርን ያለ ነውና በተለይ ስለ universal church እየተነጋገርን ነው። አሁን ካለንበት መንፈስ ጋር እንሰፋዋለን። አሁን የምናነባቸውን ቃል የወጣ ሁሉ ኪዳን ያለው አይደለም። ትዝ ይላችኋል። ዘኍልቍ 14 ላይ ጀምረናል። የወጣ ሁሉ ኪዳን ያለው አይደለም። ነፃነት ፈልጎ ያልወጣ ትውልድ አለ፣ አምላክ መርጦ እንጂ ብለን ነበረ ባለፈው። So church ውስጥ አሁን universal church ውስጥ ትክክለኛ፣ ትላንትናም ስንነጋገር እንደነበረው ትክክለኛ የሆነ የመዳንን ስርዓት ካላደረጉ በአጥቢያ መገኘታቸው፣ በአንድ ቸርቹ ታፔላ ውስጥ መገኘታቸው መዳናቸውን አያሳየንም። መዳናቸውን አያሳየንም። መዳናቸውን አያሳየንም። ይህንን ዛሬ ጥላ ከሆነው ከብሉይ ኪዳን መጽሐፍ ጋር አድርገን፣ ምክንያቱም ቤተ ክርስቲያን በማቴዎስ ምዕራፍ 16 ላይ ኢየሱስ mention አድርጎ እንዴት እንደምትገኝ ይንገረን እንጂ በእግዚአብሔር ልብ ውስጥ ለዘላለም እንደነበረች የኤፌሶን ጸሐፊ የሆነው ጳውሎስ ይነግረናል። አደለም? በእግዚአብሔር ልብ ውስጥ ነው ያለችው። ክብር ሁሉ ለኢየሱስ ይሁን። ይሄን ደግሞ በምንድን ነው ብለን ያየነው ደጋግመን፣ ሔዋን የቤተ ክርስቲያን ምሳሌ ናት። የመጀመሪያው አዳም የክርስቶስ ምሳሌ ነው። ቤተ ክርስቲያን ከጎን እንደወጣች ሔዋን ወጥታለች ብለን ስንል የሆነ ጌታ፣ በጣም ልብ አድርጋችሁ ስሙኝ። ብዙ ሃይማኖቶች ስላሉ ቤተ ክርስቲያን የሚባል ወይም የክርስቲያኖች ስብስብን አምጥቶ ጌታ የተለየ congregation ለማድረግ አይደለም የሞተው። ኢየሱስ በክፍለ ዘመኑ ካሉ ሃይማኖቶች ጋራ የተለየ ሃይማኖት ለመፍጠር አልመጣም። ወደዚህ ምድር ላይ በፍጹም አልመጣም። ኢየሱስ ይኸውላችሁ አንድን company ውን ጀግና የሚያደርገው የሚመራው አካል ስራ የሚሰሩትን ሰዎች ሁሉ በስራቸው ተግባራቸውን በሰዓት ፈጽሞ ሲያስረክቡ ነው። የተሰጠውን ስራ በአግባቡ ሲወጣ ነው። ስሙኝ በደንብ አድርጋችሁ። ኢየሱስ አንድ ጥሩ company የሃይማኖት ድርጅት ሊያዋቅር አልመጣም፣ አካል ሊፈጥር እንጂ። ልድገመው ይሄንን በጣም ስለሚጠቅማችሁ። ቤተ ክርስቲያንን ጠንካራ የሚያደርጋት ከሌላው ሃይማኖት አንድነታችን አይደለም፣ አንድ መሆናችን ነው እንጂ። አንድ መሆንና አንድነት መፍጠር በጣም ይለያያል። በሐሳብ ልዩነት unity ሊኖር ይችላል። በአካል ግን አንድ መሆን ነው ያለው። ሐሳባቸው የሚግባቡ፣ በአንድ ሐሳብ የሚሄድ ትውልድ ለማፍራት ኢየሱስ አልመጣም፣ ከሁለቱ አንድን አዲስ ሰው ለመፍጠር እንጂ። አሜን። It's so blowing አይደለም guys? የአይሁድ ሃይማኖት ስላለ፣ እነዚህ የ cult አስተማሪዎች ወይም ስላሉ፣ በምድር ላይ ያሉ cult religion ኖች ስላሉ ኢየሱስ የተለየ ስብሰባ ሊፈጥር አልመጣም። ሊጨፈልቅ ነው የመጣው። አንድ ሰው ለመፍጠር ነው የመጣው። Impossible የሆነ ነገር ማለት ነው። በጣም የማይቻል ነገር ነው ያደረገው። አንድ ሰው ነው የፈጠረው እንጂ አንድ አላደረገንም። Blowing mind የሆነው እሱ ነው።
እዚህ ታውቃላችሁ፣ በክርስትና አንድ ላይ ነው፣ table ላይ አይደለም። በ table በጠረጴዛ ዙሪያ አንድነት አይመጣም። አንድነት መንፈስ ነው፣ person ነው፣ person ነው። አንድነት የሐሳብ ውጤት አይደለም፣ መስቀል የወለደው ነው። አንድ ልንሆን አይደለም የምንሰራው እኛ፣ የተሰራው መስቀል ላይ ነው። ለመጠበቅ ነው አንድነታችንን የምንሰራው። ገብቷችኋል? አሁን ከባድ ችግር ያለው ለምንድን ነው? ሙሉ ወንጌልና ቃለ ሕይወት አንድ ላይ ለመሆን ጠረጴዛ ዙሪያ እንጂ መስቀሉን አይደለም የሚያዩት። በጠረጴዛ ዙሪያ ማንኛውም የክርስትናው ዓለም አንድ ሊሆን አይችልም። ለዚህ ነው ሉትራንን ከባፕቲስት ልትለዩት የማትችሉት። እነሱ የፈለሰፉት doctrine አይደለም፣ መስቀል ላይ የተሰራው ስራ ነው አንድ ያደረገን። ለዚህ ነው ልንለያይ የማንችለው። እሱ ሊነቀንቀን የማይችለው በክርስቶስ መስቀል ላይ ሞት የተሰራ ስራ ስላለ ነው። ከኔ ጋር ናቸው። ይሄ እውነት ሲገባችሁ፣ የእውነቴ ነው የምላችሁ፣ ይሄ እውነት ሲገባችሁ ይቅር ማለት ምርጫ አይደለም፣ ግዴታ እንዲሆንባችሁ ታውቃላችሁ። ምን ማለት መሰላችሁ? አንድ ሰው ያለ እግሩ መሄድ አይችልም። በእጁ ስለማይሄድ አይደለም። ትችላለህ እኮ በእጅ መሄድ፣ ግን አዘልቃትም አይደል? አንዳንድ ሰዎች ሞክረውታል። አካልን ገንጥለው ያልሆነ ቦታ እያደረጉ። እኔ መሄድ የምችለው በእግሬ ብቻ ነው። Option አይደለም፣ ምርጫ የለኝም። እኔ እጄን እንደ ምርጫ አልጠቀመውም። እግሬን ሳጣው ነው እጄ የምጠቀመው። እግሬ እስካለ ድረስ እግሬ ለመሄድ ተፈጥሯል። በአካል ውስጥ ያለን ቁርኝት ይሄ ነው፣ ምርጫ አይደለም። ኩካን መቀበል ለእኔ ምርጫ አይደለም፣ ማንነቴ ነው። ለመኖር ከፈለግኩኝ ቅዱሳንን መቀበል ግዴታ አይደለም፣ ግዴታ አይደለም እኮ መኖሬ ነው። ከኔ ጋር ናቸው። ዘሁልቁ ግን በጥባጮችን አሳያችኋለሁ። አሁን በአካል ውስጥ ያሉ በጥባጮችን አሳያችሁ፣ የሚከፋፍሉ የአካል ማንነት ያልገባቸው አእምሯቸው ስላልተከፈተ አይደለም። ወደ ቤተ ክርስቲያን ብለን ወደምንጠራው አጥቢያ የተቀላቀሉት ምክንያት ስላላቸው ነው። የዛሬ የማስተምረው ትምህርት እውነቱ ከገባችሁ ለይቅርታ በጣም ቀለል ያለ ኑሮ ትኖራላችሁ።
አልዬ አንዴ እናስተካክለው፣ ይቅርታ። ከታች ይቆራረጣል ሲሉ ነበር። አሁን ደግሞ ከላይ ይቆራረጣል። Maybe እኔ ጋር ከሆነ አላውቅም።
እሺ።
ስለዚህ ይቅርታ ስላቋረጥኩ አንዴ ወይ tap tap share ምናምን።
የገወጣ ሁሉ አይገባም guys። ከእንደገና ደግሞ አጥቢያ ውስጥ ያለ እንግዲህ ቤተክርስቲያንን ስለምናወራ አንድ congregation ውስጥ መገኘታችሁ መዳናችሁን አያሳይም። መዳናችሁን አያሳይም። መዳናችሁን የምታውቁት እናንተ ብቻ ናችሁ። ክብር ሁሉ ለኢየሱስ ይሁን። ዘሁልቁ ምዕራፍ 14 ላይ የእግዚአብሔርን ቃል እናያለን። ከ1 ጀምሮ አቢኔር እንዴት ተደርጎ ክርስቲያን እንዲህ ያደርጋል የምትሉት ሰውየው ቤተ ክርስቲያን ስለተገኘ እኮ ነው። ቤተ ክርስቲያን ክርስትና የሚለካው ሙሉ ወንጌል፣ ቃለ ሕይወት፣ ሕይወት ብርሃን በሚባል ታፔላ ስር የገቡ ሰዎች አይደለም ክርስቲያን ብለን የምንላቸው። ክርስትና በማንም ሊሰደብ አይችልም፣ በማንም ሊቆም አይችልም፣ በተሰራው ስራ እንጂ። የክርስትናን ዋጋ የሚሰቅለውም የሚያወርደውም የመስቀሉ ስራ ነው። እዛ ላይ ነው የሚሰራው። So አሁን የተቸገርነው ነገር ምንድን ነው? የክርስትና ልኩ እናንተ የምትወዷቸው ሰዎችና church ውስጥ ጊታርና keyboard የያዙ ሰዎች፣ የሚዘምሩ ሰዎች፣ የሚሰብኩ ሰዎች ክርስቲያን ተብለው ታፔላ እናንተ ስለሰጣችሁ ነው ግራ እየገባን ያለው። በምን አወቃችሁ እንዴ? የፍየልና የበግ ልዩነቱ እኮ አራት እግር ስላለው አይደለም። አራት እግር ባለውማ መኪናም አለው። በዛ አይለይም። Nature ነው። በግነት nature ነው። ፍየልነትም nature ነው። ኢየሱስ በማቴዎስ ምዕራፍ 25 ላይ እናንተ ፍየል ያላቸው ሰዎችን ነው፣ እናንተ በጎች ያላቸው ሰዎችን ነው። Nature ስለሆነ ፍየልም የተባሉት ዞር በሉ የተባሉት እናንተ ፍየሎች የማያምኑትን ሰዎች ነው። በጎችም የተባሉት ሰዎች ነው። የአራት እግር ወይም ሁለት እግር መኖሩ አይደለም። Nature ነው፣ ባህሪ ነው። በግነትም ፍየልነትም። ያንን ለማወቅ መጀመሪያ አንተ በግ መሆን መቻል አለብህ ማለት። በግ ያልሆነ በግን ሊያውቅ አይችልም። ለመለየት መጀመሪያ መለየት እኮ ያስፈልጋል። አረ እንዴት ተደርጎ የፍየል nature ይዘ በጎችን መሳደብም መቀበልም አትችልም። አይፈቅድልህም ማንነቱ። ከግብፅ የወጡ ሁሉ እስራኤላዊ አይደሉም። ድብልቅልቁ ህዝብም ወጥቷል፣ ጤነኛ ያልሆነ። የተለየው ረሃብ ሲመጣ ነው። እግዚአብሔርን ሲሳደብ ነው የተገኘው። ልዩነቱ ስሙኝ በደንብ አድርጋችሁ። እስራኤል የወጣው የአባቶቹ አምላክ ልዑል እግዚአብሔር ለእስራኤል በገባው የተስፋ ቃል መሰረት 430 ዓመት ባሪያ ከሆነ በኋላ እጎበኛችኋለሁ ብለው የተስፋ ቃል አላቸው። የኪዳን ልጆች ናቸው። ዘኍልቍ 14 እንደሚነግረን የወጣው ህዝብ ሁሉ ግን ኪዳን ያለው ህዝብ አይደለም። የተሻለ አምላክ ስላገኘ የሚወጣል። የተሻለ አምላክ። ለምንድን ነው ይህንን ያልከው አሊ ብትሉኝ፣ በግብፅ ላይ እግዚአብሔር ተአምር ሲያደርግ ያደረገው show አይደለም፣ አማልክቶቻቸውን ነው የቀጣው እግዚአብሔር። ቀይ ባህርን ሲመታ አምላካቸው ነው። ምድሪቱን ሲመታ አምላካቸው ነው። ለዚህ ነው ማርያም ተነስታ የአማልክት አምላክ ነው ያለችው። በክብር ከፍ ከፍ ብሏልና። እግዚአብሔር በግብፅ ከፍ ያለው የመጨረሻው ክንዱ ትዝ ይላችኋል፣ የተገለጠውን በኩራቸውን በመምታት ነው። አማልክቶቻቸውን ነው ያደቀቀላቸው። ለዚህ ነው እግዚአብሔር የግብፅን ጠንቋዮች በእባጭ መታቸው ይላል። ከዛ የግብፅ ጠንቋዮች እንደዚህ አሉ፣ ይችስ አሉ የእግዚአብሔር ጣት ናት አሉ። ይችስ ምንድን ናት? ከዚህ ጋራ መፋለም አንችልም አሉ። አሁን ትዝ ይላችኋል። እባብ ሲያደርግ እባብ ያደረጉ ነበር። ሙሴ ተአምር ሲያደርግ ያደረጉ ነበረ። የእግዚአብሔር ስራ ኃይላቸውን እያስለቀቀ የመጨረሻውን ኃይሉን አውጥቶ መዋጥ ነው።
እግዚአብሔር አጋንንት ተአምር እንዳያደርግ አይከለክለውም። ተአምራቱን ግን የሚውጥ ሌላ ተአምር አለው። የሰይጣን እንቅስቃሴ ማስቆም አትችሉም። መዋጥ ግን ትችላላችሁ። ኢየሱስ መጥቶ ሰይጣንን አላጠፋውም። System ኡን ነው የዋጠበት። Are you with me, guys? Night club ን ማጥፋት አትችሉም። ክለብ የሚሄዱትን ሰዎች ግን ውስጣቸውን ያለውን ልብ በእግዚአብሔር ብርሃን መሙላት ይቻላል። ክለቡን አንዘጋውም። የሰዎችን appetite ነው ዘግተን ክለቡን ባዶ የምናደርገው። Game ኡ ሌላ ነው። አገኛችሁ። መጠጥ ማስቆም አትችሉም። የሚጠጣውን ሰው ግን ትቀይሩታላችሁ። Drug ማጥፋት አትችሉም። Drug የሚወስደውን ሰው ግን መቀየር ትችላላችሁ። So invest ማድረግ ያለብን ቦታ ሌላ ነው፣ ሌላ ነው game ኡ። ኢየሱስ ለዚህ ነው መስቀል ላይ ጨዋታውን የተጫወተው። በዛ በገዛ ሜዳ አሸነፈው ማለት ነው። ከኔ ጋር ናችሁ። ጦርነቱ እናንተ ባልሆነ ጦርነት ስለምንዋጋው ነው የምንሸነፈው። ኢየሱስ ጨለማን ሊያቆም አልመጣም፣ ብርሃን ሊሆን እንጂ በፍጹም አልመጣም። ኢየሱስ እኔ ብርሃን ነኝ ነው ያለው። ጨለማን አጠፋለሁ ብሎ አልመጣም። ኢየሱስ በሽታን ሊያጠፋ አልመጣም፣ መድኃኒት ሊሆን እንጂ። ደርገሞ ይሄንን ኢየሱስ በሽታን ሊያጠፋ አልመጣም፣ መድኃኒት ሊሆን ነው የመጣው። ከወሰድከው ከበሽታ ትድናለህ፣ ካልወሰድከው በሽታው ይቀጥላል። ኢየሱስ ብርሃን ሊሆን ነው የመጣው እንጂ ጨለማን ሊያጠፋ አልመጣም። ኢየሱስ ኃጢአትን ሊያጠፋ አልመጣም። ኃጢአትን የሚያስወግድ ግን በግ ሆኖ መጥቷል በዚህ ምድር ላይ። ኃጢአትን የሚያጥብ ግን ደም ሆኖልናል ጌታ። So እንትኑ የተለየ ነው። ማግኘት ያለብን መንገድ አለ ጌታ ልንገናኘው። ባልሆነ መንገድ ጦርነቱን ገጥመህ ትሸነፋለህ። Are you with me, guys? ክብር ሁሉ ለኢየሱስ ይሁን። ሃሌሉያ አሜን። So እስቲ አስቡት፣ ፋርማሲ ስለገባ እኮ አትፈወስም። የምትወስደውን መድኃኒት ማወቅ መቻል አለብህ። ገብተህ የፋርማሲው ቤት ውስጥ ነኝ እሰይ ተፈወስኩ አትልም። ሄደህ ከ shelf ላይ የታመምከውን በሽታና ምን አይነት መድኃኒት መውሰድ እንዳለብህ wisdom ሊኖርህ ይገባል ማለት ነው። እኛ እኮ የመድኃኒት shelf ውስጥ ነው እኮ የከተተን እግዚአብሔር። ያልገባን በእግዚአብሔር ቃል ለየትኛው በሽታ መውሰድ እንዳለብን ግራ ገብቶን shelf ውስጥ ቆመናል። ሊፈውሰን የሚችል ግን መድኃኒት አለ። So rich እኮ the kingdom of God። ከኔ ጋር ናችሁ። So አሁን በጣም የሚገርማችሁን ነገር ልንገራችሁ። ልንታረቅ እንሄዳለን። መስቀሉ እኮ አዲስ ፍጥረት አድርጎናል። አንድ በጣም የምንታረቅበትን ደግሞ በጣም የሚገርም ነገር ልንገራችሁ። ከኦሮሞ ከኦሮሞ ጋር እንዴት ነው የማይታረቀው? በደንብ ነው እንጂ የሚታረቀው፣ ሁለቱም ኦሮምኛ ስለሚችሉ። አማራና አማራ እንዴት ነው መታረቅ የማይችሉ? ይታረቃል እንጂ አማርኛ ስለሚያውቅ። ጥያቄው ይሄ ነው። Church ይሆናሉ ወይ ነው አሁን ጥያቄው፣ በቋንቋ ስለተግባቡ። አሁን እኮ church ን አንድ ለማድረግ የብሔር ፍላጎት እኮ ነው ይዘን የመጣ ነው። የኦሮሞ church፣ የአማራ church፣ የጉራጌ ብለህ ሰላም ልታመጣ ትወርዳለህ። ሰላም የተሰራው መስቀል ላይ እንጂ ቋንቋ ላይ አይደለም፣ አልተሰራም። ኢየሱስ ቋንቋችንን አንድ ሊያደርግ አይደለም የመጣው፣ እኛን ነው አንድ ያደረገ። እኔ ሶማሊኛ እያወራው እኮ ከእናንተ ጋር መግባባት ይችላል። ቻይንኛ ከሚያወራው ሰው ጋር እኮ አንድ ነን። We are አንድ ወንድሜ እኮ ነው፣ የኔ ወንድም ነው። ቋንቋው አይገባኝም። In the spirit ከአንድ ጠጥተናል፣ ከአንድ መንፈስ ጠጥተናል። In the body አንድ አካል ውስጥ ነን ያለነው ክርስቶስ ውስጥ። ስለዚህ ቻይንኛ more አውራት አይገባኝም ከእሱ ጋር አንድ ለመሆን፣ ኢየሱስን መቀበል እንጂ። Are you with me, guys? በጣም በጣም ይለያያል። በጣም እኛ የምንሄድበት መንገድ ይለያያል። አሁን Deal የምናደርገው ሰዎችን ይህ ሰውዬ ኃጢአት ውስጥ ነው ያለው፣ ክርስቲያን ሆኖ ኃጢአት እንዴት ያደርጋል? ጥያቄ ክርስቲያን መሆኑን በምን አወቅ ነው እኔ የምጠይቅ። ምን አስገደደ ክርስቲያን ነው ብለህ እንድትለው? በምን ስለተጠመቀ ነው? ልሳን ስለተናገረ ነው? ምኑ ነው ያደረገ? ከእግዚአብሔር ቃል ማየት አለብን። ማለት church ን church ያሰኛል በ first of all individually ኢየሱስን በመቀበላችን ብቻ ነው። እንዴት አንተን አሁን ናሂን ክርስቲያን ነው ብዬ አጽድቄ ኃጢአት ሲሰራ ክርስቲያን ኃጢአት ይሰራል ብዬ ኮንነዋለሁ? የወጣ ሁሉ እስራኤላዊ አይደለም እያልኩ እኮ ነው። ቀይ ባህርን የተሻገረ ሁሉ እስራኤላዊ አይደለም እኮ እያልኩ ነው እኔ። ሙሴን የተከተለ ሁላ የከነአን ልብ ይዞ አይደለም የወጣው። የግብፅ አማልክቶች ስለደቀቁ የአማልክት አምላክ ነው ብሎ ነው የተከተለው እንጂ ፈጣሪ እንደሆነ ገብቶት አይደለም። እግዚአብሔር የህይወት እንጀራ እንደሆነ፣ የህይወት ደስታ እንደሆነ፣ የዘላለም ቤቱ እንደሆነ ገብቶት አይደለም የወጣው። በጣም ልዩነት አለው። አንዳንዱ ኢየሱስን የሚከተለው ከገብርኤል ስለበለጠለት ነው። 19 አክብሮ ስላልተሳካለት እስቲ ኢየሱስን አክብሬ ይዋጣልኝ ብሎ ነው የመጣው። 21ን እያከበረ ማርያምን ስላልተሳካለት ነው አሁን ኢየሱስን አክብሬ እስቲ ይሳካልኝ ብሎ ያለው። ኢየሱስ በጣዖቶች መካከል የነገሰ አንድ የአማልክት ንጉሥ አይደለም ጌታ። ዓለም ከመፈጠሩ በሱ የተፈጠሩት ለሱ እንዲሆኑ ነው፣ ለራሳቸው እንዳይኖሩ ለአንዱ ብቻ ለሱ ይኖሩ ዘንድ ሕይወትን አካፍሏቸዋል። በቀደም ነግሬያችኋለሁ። አይምሮ የሚያፈነዳ ነገር ነግሬያችኋለሁ። Listen to me guys, listen to me carefully። የሰው ልጆች በራሳቸው መኖር የማይችሉት በራሳቸው ስላልተገኙ ነው። የህይወት እስትንፋስ እፍ ብሎባቸዋል። አልፈልግም ሲሉ እስትንፋሱን ይቀበላቸዋል። ልድገመው፣ በሶማሊኛ ላውራው። 2:6 ላይ ይመስለኛል አይደለ? እግዚአብሔርም የህይወት እስትንፋስ ምን አለበት? በአዳም ላይ እፍ አለበት፣ ሰው ሕያው ነፍስ ሆነ ይለናል። አልፈልግም እግዚአብሔር ካለው እግዚአብሔር መልስልኝ ነው የሚለው። ስለሚረግመን እኮ አይደለም የምንሞተው። አልፈልግም ስላልነው ንብረቱን ስለሚወስድ ነው የምንሞተው። ለዚህ ነው መዝሙር 104 ላይ ሲናገር ምን ይላል? እንዲህ ይላል፣ መንፈስን ትልካለህ በህይወት ይኖራሉ ይላል። ፊትን ትሰውራለህ ይደነግጣሉ፣ ወደ አፈራቸውም ይመለሳሉ ይላል። ወደ አፈራቸው ነው የሚለው። በነገራችን ላይ እዩት፣ መዝሙር ምዕራፍ 104 ላይ አውጡልኝ። ወደ አፈራቸው አይደል፣ ወደ አፈር ይመለሳሉ አይልም። ወደ አፈር ይመለሳሉ።
ስራው ይወጣል። አቤቱ ስራህ እጅግ ብዙ ነው።
ስለ nature ነው የሚናገረው። ፍጥረት ሁሉ ያን 21ን ያነሳውበት ምክንያት ለምንድን ነው? የደቦል አንበሳ ኖረው በእግዚአብሔር ነው። እስኪ አሜን በሉ። አንዴ ካቴ ባራ ላዲያሎዛ ኪባራሳ ኪባራ ዞሪያ ሁሌ ነው ይሄ ቃል በነገራችን ላይ ህይወቴን ድምጥማጡን ያጠፋው ቃል ነው።
አሜን።
በቃ እንዳልመካ ስብርብሬን ያወጣው ቃል ነው። የደቦል አንበሳ ምግቡን ሊፈልግ ሲል ወደ እግዚአብሔር ይጮሃል ይላል። አደን የሚያቅ አደን አታስተምረውም አንበሳ። እስኪ አንዴ አሜን በሉ በጌታ። አንበሳን አደን አታስተምረውም። ለካ አንበሳ አደን የሚቀናው አዳኝ ስለሆነ አይደለም፣ የሚሰጠው ስላለ ነው። አንተ አሜን አትልም? ለካ አደን ስለሚቀናን አይደለም ምናድነው፣ አደን የሚሰጥ እግዚአብሔር ነው። The king of እንትን አለ፣ የአራዊቶች ንጉስ የሆነው አንበሳ ለመብላት ሲወጣ ለካ አልቅሶ ነው። አብላይም ብሎት ነው እግዚአብሔርን። ስጠኝ ይለዋል። የደቦል አንበሳ ነው የሚለው ማለት ገና ፈርጠም ባለበት ማለዳ እባክህ ምግብ ስጠኝ ይላል። ለአደን ቢወጣ እንኳን አደን ቢያጋጥመው መብላት የሚችለው በእግዚአብሔር ምሕረት እንደሆነ ገብቶታል አንበሳ።
ጥርሱ የሚሰራው በእግዚአብሔር ምሕረት ነው። ጥርሶቹ የሚንቀሳቀሱት በእግዚአብሔር ምሕረት ነው። አንበሳ አንበሳ ስለሆነ አደን አይቀናው። አደንን የሚሰጥ በሰማይ አለ። አደንን የሚሰጥ በሰማይ አለ። ይታያል። Account ላይ ብር ስላለ አትኖርም። ሃሌሉያ። ጥርስን የፈጠረ እግዚአብሔር ካልፈቀደልህ አንተ ሰነፍ ይልሃል። እስኪ ያለን ትበላ እንደሆነ ያለው ማታ ዛሬ ነፍስን የሚወስድ መልአክ ይመጣል። ለካ ስላለ አትበላም፣ ስለፈቀደ እንጂ አይደል? ሰው account ኡን ሊሞላ እንጂ እግዚአብሔርን ፈልጎ አይንቀሳቀስም። አካውንትን ሞልተህ ስጨርስ የምትበላበት መንጋጋን ይቆልፈዋል እግዚአብሔር። ያሳዝናል፣ ያሳዝናል። መንጋጋ እያለ ድብን እያየው ትሞታል። እያማረ ቂቤ ያለበት አልበላውም፣ እንትን ስኳር አለበት አልበላውም፣ ይሄ በርበሬ ያለበት አልበላውም፣ ይሄኛው እንትን ጮማ በዝቶበታል እያየው ማለት ነው። እና እዛው ትሞታታለህ ነው የሚለው መጽሐፉ። እና ለካ አንበሳ አደን የቀናው ሰማይ ስለፈቀደለት ነው፣ ስለሚጮህ ነው ስጠኝ ብሎ። ሰው በ credit card ኡ በ debit card ኡም ወይም በዘመዶቹም አይኖርም። የሚኖረው ለካ እግዚአብሔር ሲፈቅድለት ብቻ ነው። ያሳዝናል። ጉልበት አደለ? ኃያላን ይደክማሉ፣ ጎበዛዝቶች ፈጽመውኑ ይደክማሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ለካ ኃይል የሚታደሰው ለ existence የሚያስፈልገው የእግዚአብሔር ፊት ነው። በደንብ አሜን በሉ። የእግዚአብሔር ፊት ነው። ኃያላን ይደክማሉ፣ ጎበዛዝት ፈጽመው ይደክማሉ። እግዚአብሔርን በመተርችዬ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ጎበዝ ይደክማል፣ ኃያል ይደክማል። የደቦል አንበሳ ምግብ ሊያጣ አደን ሊያጣ ይችላል። እግዚአብሔር ካልሰጠው ደርቆ ይሞታል። ለዚህ ነው 21 ላይ ጀምረው ያልኩ ፍጥረትን እዚህ 104 ላይ ፍጥረት እራሱ የሚኖረው ደስ ይለኛል። በጣም ነው የምወደው ይህን ቃል። ፊትህን ትመልሳለህ ይላል። ፊትህን ትመልሳለህ። ከዛ እኔ በጣም የምወደው ቃል እንደዚህ ይላል፣ ያለ እርሱ ተድላን ያየ ማን አለ ይላል። በልቶ ያደረ ማን አለ ይላል። እና ጥያቄ የምታቀርቡልኝ እንደዚህ ነው። ኃጢአተኛ ስትለኝ ታዲያ ኢየሱስ ተናግሮ የለም ወይ ለኃጢአተኛውም ለጻድቁም ዝናብ ያዘንባል ብሎ? እንዴ ኃጢአተኛ ስለሆነ ሰው አይሞትም፣ ጻድቅም ስለሆነ ደግሞ አይኖርም። ለእግዚአብሔር ኑር ሲለው እንጂ። እንኳን ኢትዮጵያዊ ሰማይን አላስተዳደረ፣ ሶማሌ አልቆለት ነበር። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ። አስባችሁታል? ለኢትዮጵያ ህብረ ብሔረሰቦች ለእያንዳንዱ አገዛዝ ለ86ቱን ቢሰጥ አልቀን ነበር። ይሄኔ አይደል? እስኪ አንዳንድ ዓመት አስተዳድሩ ቢባል የትም አፍሪካ ያዘ አይጨርሱም። እዛው ብሔሩ ነው ጎን ብሎ እነዚህ ይለቁ ብሎ ይጨርሳል። ከዛ እነዚህ ይለቁ እያለ አንድ አንድ ዓመት ቢሆን ተላልቀን ኢትዮጵያ ውስጥ የሚቀረው አባይና ተራ ምናምን የምትሉት ተራራና ውሃ ብቻ ነበር። እግዚአብሔር ይመስገን ዙፋኑን ለማንም ስለማይሰጥ ጌታን አመስግኑ። ክብር ሁሉ ለኢየሱስ ይሁን። እሺ እንቀጥላለን። ቀጥለው ስሙ።
ሁሉን በጥበብ አደረግህ።
ሁሉም በምን አደረገ? ማኮ ነው እግዚአብሔር ምን አደረገ? ሁሉን በጥበብህ አደረገ። እሺ።
ምድርም ከፍጥረትህ ተሞላች።
ምድርም ከፍጥረትህ ተሞላች።
ይህችም ባህር ታላቅና ሰፊ ናት። በዚያ ውስጥ ቁጥር የሌለው ተንቀሳቃሽ ታላቅና ታናናሾች እንስሶች አሉ። በዚያ መርከቦች ይሄዳሉ።
አሜን።
በዚያ ላይ የፈጠርከው ዘንዶ ይጫወትበታል።
አይገርምም? ዘንዶ የሚኖረው ስለፈቀደለት ነው። ሰይጣን ኃይለኛ ስለሆነ አይኖርም ጎበዝ። የፈጠርከው ዘንዶ እንዲጫወት ከተወቀዋለሁ። ይኸውላችሁ ስሙ፣ ያልሞት ነው እኮ ሰይጣን ስለተኛ አይደለም፣ አይደለም እኮ።
የኖርነውም ደግሞ በሚገርም ሁኔታ ሰይጣን ስለፈቀደልን አይደለም፣ እሱ ስላለ እኮ ነው። ገደብ አበጅቶለት ነው። ታያላችሁ እኮ የሚቀጥለውን ቀጥለው እስቲ።
ምግባቸውን በጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ።
ማንን?
እግዚአብሔርን።
እግዚአብሔርን እንጂ የሚሰራላቸውን ሰው አይደለም። እስቲ አሜን በሉ።
አሜን።
ማለት የስራ ኃላፊ ፊቱን አዞረብኝና ምበላው የለም የሚባል የለም። የምትበላውን የሚከለክል ፊቱን ሲያዞርብህ ነው ልዑል እግዚአብሔር። ቀጥለው።
በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ትከፍታለህ፣ ከመልካም ነገርም ይጠግባሉ። ፊትህን ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ።
ወደ ምናቸው?
ወደ አፈራቸውም ይመለሳሉ።
ወደ አፈር ነው የሚለው።
ወደ አፈራቸውም።
ይታያችኋል። ለዚህ ኩን ይወስድበታል። ከዛ ስሙ የሚለውን እሺ፣ ቀጥለው።
መንፈስህንም ትልካለህ፣ መንፈስህንም ትልካለህ፣ ይፈጠሩማል፣ ይፈጠራሉ፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል።
አሜን።
ምድርን ያያል እንድትንቀጠቀጥም ያደርጋል።
አሜን።
ተራሮችን ይዳስሳል ይጤሳሉም። በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ።
አሜን።
ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል።
አሜን።
ኃጢአቴን ከምድር ያጥፉ፣ ኃጥአን ከምድር ይጥፉ፣ አመፀኞች እንግዲህ አይገኙ። ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ።
ቼም የተቀደሰ ስሙን ክብር ሁሉ ለኢየሱስ ይሁን። ይታያችኋል። እዚህ ጋር ወደ አፈራቸውም ይመለሳሉ። That's the point። ፍጥረት ሁሉ ምድር ሁሉ አንተ በፈጠርካቸው ይኖራሉ። እየኖሩ ነው ያሉት ፍጥረቶች፣ እየኖሩ ያለው ምድር የሚኖረው አንተ በፈጠርከው ፍጥረት ነው። የሚያኖራቸው ግን ያንተ ፊት ነው። ያንተ ፊት ነው። የሰው ልጆች እንዳይኖሩም እንዲኖሩም የሚያደርገው የእግዚአብሔር ፊት ነው። ያዋሳቸው እስትንፋስ አለ ይወስድባቸዋል። ያዋሳ የሰጣቸው እፍ ብሏል። ከወሰደው ወደ አፈራቸው ይመለሳሉ። አድራሻቸው እዛ ስለሆነ ከኔ ጋር ናችሁ። ይሄ ነው የሰው ልጅ መመካት አይችልም። የሰው ልጅ እግዚአብሔር በቤተ ክርስቲያን ውስጥ በደንብ አድርጋችሁ ስሙኝ። ይሄንን mindset በክርስቶስ ኢየሱስ የተወለዱት እግዚአብሔርን እንዲያውቁ እግዚአብሔር የፈለገው በማኖር ብቻ ሂደት አይደለም፣ በአባትነትም ሂደት እንጂ። እስራኤል ከግብፅ ሲወጣ እግዚአብሔር የአማልክት አምላክ ስለሆነ የወጣ ትውልድ አለ። ድብልቅልቁ ሕዝብ ዘኍልቍ 14 ድብልቅልቁ ሕዝብ ወጥቷል። የእግዚአብሔርን አሸናፊነት አይቶ ፈርዖንን ስላሸነፈ የወጣ ትውልድ አለ። በኪዳን ደግሞ የወጣ ትውልድ አለ፣ መመለሻ የሌለው። ሃሌሉያ። እኔ እግዚአብሔር ስላሸነፈ አይደለም የተከተልኩት፣ ምንጬ ስለሆነ እንጂ። ኤላኪያሮስ ምንጬ ነው እግዚአብሔር። እምኖርለት ሳይሆን የምኖርበትም ስለሆነ በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን። በእርሱ ለእርሱ። Church ይሄ mindset ነው ያላት። ያልተወለዱ ልጆች ግን እንዲህ አይነት ልብ የላቸው። በደንብ አድርጋችሁ ስሙኝ። ከእግዚአብሔር ያልተወለዱ ልጆች የእግዚአብሔርን እጅ ብቻ ነው የሚፈልጉት። የተወለዱ ግን ትንፋሹን ይፈልጉታል። ይህ የመወለድ ጉዳይ ነው።
እመኑኝ፣ ልጆቼ በብዙ ልጆች መካከል ቢሆኑ አባ ብሎ የሚጠራኝ የወለድኳቸው ብቻ ናቸው። ክብር ሁሉ ለኢየሱስ ይሁን። መዓት ሕፃናት ባሉበት ልጆቼ ቢቀመጡ አይኔን ጨፍኜ እነጥላቸዋለሁ። አውቀዋለሁ ድምፁ አባ የሚል።
I know.
ይሰማል guys?
Guys, tap tap ምናምን ብናደርግ አሪፍ ነው አይደለ? Tap tap copy link ብናደርግ።
አሁን ይሰማል?
ጠፍቷል ድምፅ። አዎ፣ yeah፣ ይሰማል።
ይሰማል። አሁን መጣው። Okay, alright, okay. አሁን ይሰማል። Awesome. ስለዚህ ከግብፅ ሲወጡ የወጡት እግዚአብሔር የግብፅን አማልክት ስላሸነፈ ነው የወጡት። እና ልጆች ግን ይሁ ዘኍልቍ 14 ላይ አንብቡልኝ።
ቁጥር ስንት? ቁጥር ስንት?
አንድ ጀምሮ አንብቡ።
አንድ ጀምሮ። እሺ። በጌታ በኢየሱስ ስም አነበዋለሁ። ማህበሩም ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችንን ምርኮ ይሆናሉ፣ ወደ ግብፅ መመለስ አይሻለንምን? አሏቸው። እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድርንም ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል። ሃሌሉያ።
ጥላቸው ተገፏል። ሃሌሉያ።
አሜን። እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። አሜን። እግዚአብሔርም ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምራት
Yeah, go ahead.
በፊቱስ ባደረግኩት ተአምራት ሁሉ እስከ መቼ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ። አንተንም ከእነርሱ ለሚበዛና ለሚጠነክር ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው፣ ግብፃውያን ይሰማሉ፣ ይህን ሕዝብ ከመካከላቸው በኃይልህ አውጥተኸዋልና ለዚህች ምድር ሰዎች ይናገራሉ። አንተ እግዚአብሔር በዚህ ሕዝብ መካከል እንደሆነህ ሰምተዋል። አንተም አቤቱ ፊት ለፊት ተገልጠሃል፣ ደመናህም በላያቸው ቆሟል። በቀንም በደመና አምድ በሌሊትም በእሳት አምድ በፊታቸው ትሄዳለህ። አሜን። ይህም ሕዝብ እንደ አንድ ሰው ብትገድል ዝናህን የሰሙ አሕዛብ እግዚአብሔር ይህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብለው ይናገራሉ። አሁንም እባክህ እግዚአብሔር ታጋሽና ምሕረቱ የበዛ፣ አበሳንና መተላለፍን ይቅር የሚል፣ ኃጢአተኞችንም ከቶ የማያነጻ፣ የአባቶችን ኃጢአት እስከ ሶስትና እስከ አራት ትውልድ ድረስ በልጆች ላይ የሚያመጣ ነው ብለህ እንደተናገረ የጌታ ኃይል ታላቅ ይሁን። ይህ ሕዝብ ከግብፅ ምድር ካወጣ ጀምሮ እስከ ዛሬ ድረስ ይቅር እንዳልሃቸው እባክህ እንደ ምሕረትህ ብዛት የዚህን ሕዝብ ኃጢአት ይቅር በል። እግዚአብሔርም አለ፣ እንደ ቃልህ ይቅር እላል አልሁ። ነገር ለአባቶቻቸው የማልሁላቸውን ምድር አያዩ።
በቃ ቆይ፣ ክብር ሁሉ ይሰማል ድምፅ?
ድምፅ የለም።
አይሰማም ነበር? አይሰማም?
Yeah, አይሰማም ይላል።
Wow። አሁን
ፓስተር፣ አንድ ጊዜ እንውረድና እኛ እንደገና ብንገባ ይሻላል። ምክንያቱም ትምህርቱ ታች ላሉ ሰዎች መድረስ ስላለበት።
አሁን መጣ። በቃ አሁን መጣ። Okay. So ክብር ለኢየሱስ ነው። 14ን አይታችኋል። አንድ ትውልድ ወጥቶ እግዚአብሔርን ያሳዘነ ትውልድ መምጣቱ ከወጡቱ የተለዩ ሰዎች አሉ። እግዚአብሔርን የፈለጉበትና አርብ ዕለት፣ ዛሬ ምንድን ነው ቀኑ? ዛሬ ማክሰኞ ነው ለካ። ሮብ ዕለት inner healing ኡን ሁለቱንም ነው ሮብና አርብ ነው የምንማረው አደለ? ሮብ ዕለት አልኖርም፣ አርብ ዕለት ነው የምንማረው። ሮብ ዕለት አልኖርም፣ ነገ አልገባም። ይሄንኑ በጥልቀት የምንማረው ትምህርት ነው። አሁን የምንይዘውን ከ inner healing ጋር አገናኝተን ማለት ነው። ስሙኝ በደንብ አድርጋችሁ። ስለዚህ ከግብፅ ሲወጡ አንደኛ ቆሮንቶስ ምዕራፍ 10 ላይ ይህንን define ያደርገዋል። አሁን ያየናቸውን ቃል ዘኍልቍ ምዕራፍ 14 ላይ ወጥተው ግማሹ ህዝብ አይደለም፣ አብዛኛው ህዝብ ያጉረመረሙት አብሮ እንዲያጉረመረሙ ያደረጋቸው ሌላ ትውልድ አብሯቸው አለ። Okay፣ ለዛ ያነሳሳቸው የማያምን ትውልድ አብሯቸው አለ። ግብፃውያን እነሱ ናቸው የተስፋው ልጅ እንዲያጉረመርም አቅም የሚሰጡት። ለዚህ ነው መጽሐፍ ቅዱስ ከማያምን ጋራ በማይመች አካሄድ አትጠመድ። So እነዚህ ሰዎች የማጉረምረም 10 ጊዜ የተፈታተኑት እግዚአብሔር፣ ስሙኝ በደንብ አድርጋችሁ፣ እግዚአብሔር ሊመታቸው ያልፈለገበት ምክንያት የተስፋው ልጅ ላይ የሚፈለግ አንድ ዘር አለ፣ ኢየሱስ የሚባል። ዘኍልቍ ምዕራፍ 22 ላይ ታገኛላችሁ። ከዚህ ዘር ውስጥ ከያዕቆብ ኮከብ ይወጣል፣ መሲሁ አለ። ከየትኛው ነው የሚመጣው? አብርሃም እግዚአብሔር ኪዳን ሲገባለት ዘርህ ብሎ ይስሐቅን ያመጣው። ከይስሐቅ በኋላ ማን ያመጣው? ያዕቆብ። ስለዚህ መሲሁ የሚመጣው ከማን ነው? ከዚህ ዘር ነው የሚመጣው። ይህ ህዝብ እንዳያልቅ የተፈለገበት ምክንያት አንድ ከሱ የሚወጣ አንድ ዘር አለ፣ የእባቡን ጭንቅላት የሚመታ። ሃሌሉያ! የእባቡን ጭንቅላት ፍጥረትን ሊያድን የሚችል መድኃኒት ከዚህ ትውልድ ውስጥ ይወጣል። በደንብ አድርጋችሁ። ለዚህ ነው ሙሴ እዚያው 14 ላይ አንተን አጠፋሃለሁ፣ ህዝቡን ላጥፋና አንተን አኑሬ ለተሻለ ህዝብ ላርግ ሲለው እንዳታጠፋ አለው። ምክንያቱም የወጣው መጀመሪያ መሲሁን ብሎ ነው የወጣው እንጂ ስለ ህዝቡ ባህሪ አይደለም። ስለ ዘር ነው የወጣው፣ ከህዝቡ ስለሚገኘው ዘር ነው። ይግባችሁ በጌታ በኢየሱስ። የሰዎቹ ባህሪ ምናምንቴ ሊሆን ይችላል። የያዙት ዘር ግን ዓለምንም ያድን ነው። ከሰዎቹ character ጋር አይደለም፣ ካላቸው ዘር ጋር ነው። ዘሩ ጋር ነው ኪዳን ያደረገው እግዚአብሔር። So ሰይጣን ያንን ሊደባልቅና ሊያጠፋ እግዚአብሔር ትውልዱን እንዲጨርሰው ፈልጓል። የሚያሳምጽ ትውልድ ከመካከል ተነሳ። የትኛው? ይሄ ዘር የሚፈለግበትን ትውልድ፣ መሲሁ ያለበት ትውልድ፣ ኢየሱስ የሚገኝበት ትውልድ ምን ለማድረግ? ለማስጠፋት ከምድር ላይ። ምን አሳመፀው? የትኛው ትውልድ? እግዚአብሔር የዘላለም ርስታችን ነው ብሎ ሳይሆን ግብፅ ላይ ካደረገው ነገር አንጻር ተከትሎ የወጣ ትውልድ ነው። ተአምር ስላደረገ አይደለም እግዚአብሔርን የምከተለው፣ የተገኘሁት ከሱ ስለሆነ እንጂ። የግብፅ መንፈስ ሲኖርባችሁ በእግዚአብሔር ለመኖር ነው የምትከተሉት። የጽዮን ልጅ ስትሆኑ ግን በእግዚአብሔር ለመኖር ነው የምትከተሉት። ሃሌሉያ። Guys፣ አሁንም የለም፣ አሁንም የለም፣ አሁንም የለም። ድምፅ አለ። መጥቻለሁ አለው። እሺ፣ እሰይ እሰይ። አሁን መጣው። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ገብቷችኋል? Church የመጣችሁት ለምንድን ነው? እንደው practical ለምን መጣችሁ? So እያልኩት የነበረው ምንድን ነው? እግዚአብሔር ግብፅ ላይ ያሉትን አማልክቶች ስላሸነፈ፣ የግብፅን አንድ አራተኛውን ሰራዊት ስለዋጠ የተከተለ ትውልድና ይሄኛው ዘር የተገኘበት የምኖረው መሲሁን ለመውለድ ነው፣ መሲሁን ለማምጣት ነው በዚህ ምድር ላይ ብሎ የተከተለ የይስሐቅ ዘር አለ፣ የያዕቆብ ዘር አለ። Dream ኡ ምንድን ነው ቢባል የእስራኤል dream ኢየሱስን ወደዚህ ምድር ማምጣት ነው። እግዚአብሔር እንዲህ አለ፣ በእስራኤል ጠማምነትን አላየውም አላለ አይደለ? በለዓም አላየውም አለ። ጠማምነት የለውም። በእውነት እንደ እስራኤል ጠማማ አለ? እያወራ ያለው ስለ ዘር ነው። መሲሁ ስለሚገኝበት ዘር ነው እያወራ ያለው እንጂ እንደ እስራኤል እኮ አመፀኛ አልነበር። ግን እኔ ጠማምነትን አላይም አለ፣ ክፋትን አላይም። ምክንያቱም አንድ ምርጥ ዘር አለ ውስጥ፣ እንከን አልባ የሆነ ዘር፣ መሲሁ የሚባል ያ ዘር ስላለ እኔ አላየውም አለ በለዓም። እኔ የወደቀው የተነሳው አይኖቹ የተከፈቱለት እንደዚህ ይላል፣ አያለው አለ። ከያዕቆብ ስር ይወጣል፣ ኮከብ ይወጣ። አሁን አይደለም አለ፣ ይመጣል። አይዋን የሚመጣው ግን ይሄ ከዚህ ትውልድ ነው። ስለዚህ አለ ይሄ ትውልድ አለ ሲናገር ስለዚህኛው ትውልድ የገደለውን አድኖ የሚበላን የደቦልን አንበሳ ይመስላል አለ። አየዋለሁ አለ። ተኝቷል፣ ለመንጠቅ እንደተዘጋጀ፣ ደም ሊጠጣ እንደተዘጋጀ አንበሳ፣ እንስት አንበሳ ነው አለ። He's ready, man, to crush his enemy, who? Christ። ሃሌሉያ ሃሌሉያ። አየዋለሁ። ይህንን ታዲያ ትውልድ እንዴት ተደርጎ ነው ከግብፅ አማልክት ይሄኛው አምላክ ይበልጣል ብሎ ተከትሎ የወጣ ትውልድ አለ? አይገርምም? ኢየሱስ አማልክትን ስላሸነፈ አልተከተልኩትም ነው የምልህ። ህይወቴ ነው፣ ህይወቴ ነው። ኢየሱስ መገኛዬ ነው። ሃሌሉያ። Come on, come on, guys, come on። Option አይደለም፣ ጌታ አይደለም።
Option አይደለም ኢየሱስ። ምርጫ የለንም። የተገኘንበት ምንጫችን ነው። ድብልቅልቁ ህዝብ አያስታችሁ። ሁልጊዜ ጠዋት ሲነሱ የሚተነብዩት ለሆዳቸው፣ የሚሰብኩት ለሆዳቸው፣ የሚሰበሰቡት ለሆዳቸው። የተስፋው ልጅ ግን ከግብፅ የወጣው መሲሁን ለማምጣት ነው በዚህ ምድር ላይ። ከኔ ጋር ናችሁ? እስራኤል dream ህ ምንድን ነው ቢባል በአንተ አሕዛብ ይባረካሉ የሚል ትውልድ ውስጥ ያለ ይላል። ከግብፅ የወጣ ሆዳሙ ትውልድ ግን እንዲህ ብሎ ነው የሚጮኸው፣ ስጋ አማረኝ ብሎ ነው የሚጮኸው። እየጥግ ጥጉ ስር ሄደው ስጋ አማረኝ ይላሉ። ምን አማረህ? ስጋ። ስንቴ ተፈታተኑኛል? ዘኍልቍ 14 10 ጊዜ ተፈታተኑኛል። በነገራችን ላይ መፈታተን ከሆነ ዓርብ ዕለት በጣም አይምሯችሁ ይፈነዳል፣ እንማራለን። መፈታተን ማለት በልቶ ድጋሚ መጠየቅ ማለት ነው። እስቲ ከቻልክ አብላኝ እና መፈታተን ማለት እስቲ አብላኝ፣ እስቲ አምላክ ከሆንክ ማለት ነው። ገብቷችሁ መፈታተን ማለት እንጂ አምላክ አይደለም አይሉትም። ክንዱን አይተዋል አድቁስ። ለዚህ እኮ ነው ዘጸአት ምዕራፍ 19 ላይ ይላል፣ በግብፃውያን ላይ ያደረኩትን ተአምር አይታችኋል፣ እንዴት በንስር ክንፍ ተሸክሜዋችሁ እንደወጣኋችሁ ብሏል እግዚአብሔር። ምስክር ናችሁ። ከብረት እቶን እኮ ነው ያወጣኋችሁ ብሏል እግዚአብሔር። ምስክር ናችሁ። ራሳችሁ ተሸክሚያችሁ ይዣችሁ ወጥቻለሁ። ምስክር ናችሁ ይላችኋል። በነገራችን ላይ አማልክታቸውን መጨረስ ብቻ ሳይሆን እግዚአብሔር እግዚአብሔርነቱንም አሳይቶ ነው ከግብፅ ይዟቸው የወጣው። ይህን ልንገራችሁ በጌታ ማለት እየወጡ እያለ የሚከተላቸውን እንዳይፈሩ በጠላቶቻቸው መካከል እያሉ አንግሷቸዋል። እግዚአብሔር ድምፅ አድርጓቸዋል። ስትወጣ እንዳትፈራ ማለት ነው። ገና ውስጥ እያለ አድቅቆ እንዲህ አላቸው እግዚአብሔር፣ ሞገስ በላያችሁ ላይ አፈሳለሁ፣ የምትፈልጉትን ሁሉ ጠይቁ ይሰጣችኋል። የት? እዛው። የት? እዛው። የት? እዛው። የት? እዛው ግብፅ እያለ። ኋላ ላይ ስትወጣ እንዳትዝረከረክ እንዳትደነግጥ በመካከላቸው አንግሶ አሳይተዋል እግዚአብሔር። ሞገሱ ልዩ ነው እግዚአብሔር። ሃሌሉያ። አንዳንዴ ይህን ነው መረሳው እኮ፣ በመካከላቸው አኑሮን ብዙ ዓመት ለቀን ስንወጣ ግን እንፈራቸዋለን። ተከተሉን ብለን ኖረንስ መች ገደሉን? ንገሩኝማ። ኖረንስ መች ገደሉን? መች አጠፉን? ጥርሳቸውስ ገብተን እኮ እንደ ስቴኪኒ ነቅሎን ያወጣን ልዑል እግዚአብሔር። ምንም ሊያረጉን አልቻሉ። ከወጣም በኋላ ቢከተሉን እንኳን ሊያገኙን አይችሉም። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። አሳይቷል ክንዱን ልዑል እግዚአብሔር። ትቀልዳለህ። አሳይቷል። በደንብ አድርጎ ነው ልዑል እግዚአብሔር ያሳይ። ስለዚህ አሁን ይሄ ትውልድ ግን በክንድ እንዲኖር አልፈለገም። በተስፋው የቃል ኪዳን mindset እንጂ የተቀላቀለ ሁላ የዳነ አይደለም። ራስን ፈልግ አግኝ። ልድገመው። የተቀላቀለ ሁላ የዳነ አይደለም። ራስን ፈልግ አግኝ። የዘመረ ሁላ የዳነ አይደለም። የሰበከ ሁላ የዳነ አይደለም። በምን ትለየዋለህ? ሁሌ ስለ ሆድ ሲያወራ እግዚአብሔር ከሆንክ እስቲ ቤት ግዛልኝ፣ እግዚአብሔር ከሆንክ እስቲ እንትን አድርግልኝ ሲል አስሬ ሲፈታተነው ታያለህ። አምላክነቱን ጥያቄ ውስጥ የሚከተው በሱ ሆድ ነው። ልጆች ግን የፈለገ ብር ባይኖረኝ ልጆቼ አባት አይቀይሩም። They will never change. አባቴ ደሃ ሆኗል ብሎ አባት የሚቀይር ልጅ የለም። ለማደጎ ሄዶ ይነጫነጫል። የአባቱ ናፍቆት የሚበላው እየሰጡት ምትበሉን ምበላውን ሰጥታችሁኛል፣ አባቴን ፈልጋለሁ ብሎ ያበዱ ልጆች ብዙ አውቃለሁ። ሰው በሆዱ አይኖርም በአባቱ እንጂ። የእናትና የአባት ናፍቆት ከምትቀበሉት ገንዘብ ይበልጣል። መስሎህ ነው እኮ ድሃ እናትን ያሳደገችን ብለህ ተሳድበህ ስጨርስ ሀብታም እናት ጋር ሂድ፣ ልክህን ታያለህ ባዶ እንደሆነ። ለካ የሚያስፈልገ እናትና አባት ናቸው። አቅፈው ሲያበቃ እየተዘፍ እንዲህ ልቅስ እያልክ እማዬ ናፈቅሽኝ ትላለህ። ምን አለ ድሃ ሆኜ አባዬ ድሃ ሆኜ ፍቅርህ ባኖረኝ ትላለህ። ይህንን intimacy ን የፈለገው እግዚአብሔር ይህንን እንዲሉ ነው። ስለበሉ እንዲከተሉት አልፈለገም። አባዬ እንዲሉት። ትለያላችሁ፣ አሽትቼ እለያችኋለሁ። ሆዳም የሆኑ፣ የእግዚአብሔር ልጆች ያልሆኑ፣ ጠዋት ሲነሱ ስጋ አማረን የሚሉ፣ ከሰዓት ስጋ አማረን፣ ስብከታቸው ከስጋ ያላለፈ፣ ትምህርታቸው ከስጋ ያላለፈ፣ የሚጣሉት ለስጋ፣ የሚኖሩት ለስጋ፣ all about እንዴት አድርጌ ነው exist ማድረግ የምችለው የሚሉ። የተስፋ ልጆች ግን፣ የኪዳን ልጆች እንዲህ ነው የሚሉት፣ ወዴት አለ ኢየሱስ? ሳላነግሰው አልሞትም የሚሉ። ሃሌሉያ! ክብር ሁሉ ለኢየሱስ ይሆን። ሃሌሉያ! ይጠዩት እኮ አስሬ አይፈታተኑ፣ አስሬ ተፈታተኑኛል። ዘኍልቍ 14 ተፈታተኑኛል አልክ። መፈታተን ማለት እንጋጠም ማለት አይደለም። አንዴ አብልቶ ስታበቃ ሁለተኛም ካላበላኝ አምላክ አይደለም ብለህ ትፈታተነዋለህ። ልጨርሰው አለ እግዚአብሔር ተነስቶ፣ ልጨርሰው ይህን ትውልድ ተፈታተነኝ አለ እግዚአብሔር። አምላክነቴን ጥያቄ ውስጥ የከተተው ሆዱን በመሙላት ነው። እግዚአብሔር ከሆነ ያብላን ይላሉ። ከኔ ጋር ናቸው። አያሳዝንም ወይ? እስቲ check አድርጉት። ስንት ዘመን ነው ለዛ የጸለይ ነው? የእውነት የልጅነታችንን ጥያቄ ውስጥ እኮ ይከትብናል። ምንም እኔ በደከመ አላምንም፣ ኃጢአት በሰራ አላምንም፣ ኃጢአት ባልተመቸው አምናለሁ። እየሰራ የሚያለቅስ ሚል አኒያ ታራሴ ካቴቫራዛ እንዲህ ሚል ኃጢአት ሰርቶ ውይ የእግዚአብሔር ክብር እኮ ከላይ እኮ ዞር አለ ለምን ሰራው ሚል እንጂ ሲያሜን በሏል። ኃጢአትን የሚያገናኘው ከአባቱ ሕልውና ጋር እንደሆነ፣ መልኩን ያበላሽብኛል፣ አእምሮዬን ያስተዋል፣ የእግዚአብሔርን መልክ ይቀይርብኛል ብሎ የሚያለቅስ እንጂ ኃጢአት አቅልጦ ያጠፋኛል ካለ እሱ ልጅ አይደለም። የትኛውም ኃጢአት ከእግዚአብሔር አይለየንም። የትኛውም ኃጢአት፣ I'm telling you guys፣ የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻናል። እኔ ከእግዚአብሔር የሚለየኝ አንድ ነገር አለ፣ ምፈታተነው ሞቶ ይሆን አልሞተም ይሆን፣ ያድነኛል ወይ አያድነኝም የሚል። አገኛችሁ። ሁልጊዜ ጥያቄ ይሄ ነው። Demonic guys። መውደቅማ እየወደቅን እንነሳለን። ተፈትፍተ ሃይማኖት ነው የሚያስተምርህ። እግዚአብሔር ምሕረቱን ጨርሷል ይላል። ያንተ ኪስ አረከው እንደ እግዚአብሔር ምሕረት እ? ዛሬ ካጠፋ እዚህ ቤት አትገባትም ብለህ አድገህ ለዛ እኮ ነው የሚጨንቅ የእግዚአብሔር ምሕረት አይደል? አይደል? የዛሬውን ደገምከው አለቀልህ ተብሎ ያደገ ሰው ሁሌ እግዚአብሔርን የሚያስበው የእግዚአብሔር ምሕረት በዚህ box ውስጥ ነው አለ አይደለ እንዴ? መጽሐፉ ሲተርክልን ምሕረቱ ለዘላለም ነውና ብሎ ዘላለም ቁጥር አልባ አደረገው። ማለዳ ማለዳ ምሕረቱ አዲስ ነው፣ ታማኝነቱም ብዙ ነው። ክብር ሁሉ ለኢየሱስ ይሁን። እስከ ሺህ ትውልድ ድረስ እምራለሁ አለ። ጭራሽ በክርስቶስ መጥቶ ደግሞ ቁጥር ሳይሆን ሕይወት ሰጥቶን ተገላገለ። እስኪ አሜን በሉ። በነገራችን ላይ ቁጥር አይደለም የተሰጠን፣ የምህረት ህይወትን የተሰጠን። ህይወት ደግሞ አያልቅም፣ አይቆጠርማ። Exist የምታደርግበት ማንነት። ክብር ሁሉ ለኢየሱስ ይሁን። Okay፣ እንቀጥላለን። አንደኛ ቆሮንቶስ ምዕራፍ 10 ላይ ሂዱና አንብቡ። ጉድ ነው ታያላችሁ። ሃሌሉያ።
ቁጥር ስንት ላይ ነው ፓስተር?
አንድ ቸሙሽ ቁጥር እኮ በቃ።
አይ፣ specific የሆነ እንትን እንዲልኩ። እሺ፣ በኢየሱስ ስም አነባለሁ።
እግዚአብሔር ሰው ቀጥል።
ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ።
ወንድሞች ሆይ፣ ይሄንን ታውቁ ዘንድ እወዳለሁ። ስሙ አሁን።
አባቶቻችን ሁሉ ከደመና በታች ነበሩ።
ይህንን ነገር እንድታውቁ እወዳለሁ። አባቶቻችሁ ሁሉ ብሎ እስራኤልን ትውልድ ነው እየተናገረ ያለው። አባቶቻችሁ ሁሉ ከደመና በታች ነበሩ። ስሙ ከዛ
ሁሉም በባህር መካከል ተሻገሩ።
ሁሉም በባህር መካከል ተሻገሩ። ስሙ አሁን እሺ።
ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ።
ተከተሉ፣ ሄዱ። ደመና ከላይ ከስር ውሃ አድርጎ ጥምቀትን ነው የሚያሳየው። ስሙኝ በደንብ አድርጋችሁ። ዘጸአት ምዕራፍ 12 ላይ የወጡት በደም ነው፣ የተሻገሩት በጥምቀት ነው። ደግሜ እላለሁ፣ የወጡት በደም ነው፣ የተሻገሩት በጥምቀት ነው። የወጡት በደም ነው፣ የተሻገሩት በምንድን ነው? በጥምቀት ነው። የወጡት በደም ነው። በደሙ ካልሆነ በቀር ከሞት ማምለጥ አይቻልም። መሻገር ካስፈለገ ግን ጥምቀት ያስፈልጋል እያለ ነው ጸሐፊ። ልድገመው፣ በሶማልኛ ላውረው፣ በሶማልኛ ላድርገው። Okay፣ ያለ ደም መውጣት አይቻልም። ከሞት የሚመለጠው የሚወጣው በምንድን ነው? በደም ነው። መቃኑና ግበኑ ላይ ደሙን ቀባው አለ። ሞት አይገባም። ጥምቀቱ ከሞት አያስመልጥህም። ደሙ ነው እንጂ ከሞት የሚያስመልጥህ። ከሞት ካመለጡ በኋላ ግን ለመቀጠል ካስፈለጉ የግድ መጠመቅ አለባቸው አለ። ጉዞውን መሄድ ከፈለግካል discipleship ብለን ለዚህ ነው baptism for discipleship። ከዛ ምንድን ያለው the blood for salvation ነው ማለት ነው። Without the blood there is no salvation. Without the baptism there is no discipleship ማለት ነው። ደቀ መዝሙር ለመሆን መጠመቅ፣ እያጠመቃችሁ ደቀ መዝሙሬ አድርጓቸው አለ ጌታ። ምን እያደረጋችሁ? እያጠመቃችሁ። ልጅነት ግን ያለው በምንድን ነው?
በደም።
በደሙ ነው። ስለዚህ የወጡበት ምንም ጥያቄ የለው። በቃኑና ጉበኑ ተቀብቶ ወጥተዋል ከግብፅ እና ሊቀጥሉ ሲሉ ተጠመቁ ይለናል። Praise God፣ ሃሌሉያ። Okay, now አሁን ስሙ። ከዚህ በኋላ አባቶቻችሁ ከደመና በታች በባህር መካከል ተሻገሩና ተጠመቁ ይለናል። ቀጥለው እሺ።
ሁሉም ያንን መንፈሳዊ መብል በሉ። ሁሉም ያንን መንፈሳዊ መጠጥ ጠጡ።
So exactly ይሄንን እንድታውቁ ወዳለሁ። ሊያስገባልን ነው። አሁን ጳውሎስ ሊያስገባልን ነው። በደንብ አድርጎ ነው የሚያስገባልን እንዳንመካ ማለት። Okay፣ የወጡት በደም ነው፣ የተሻገሩት በጥምቀት ነው። እሱ ብቻ አይደለም፣ የጠጡት መንፈሳዊ ስጦታ አለ፣ የጎደለባቸው የለም ይለናል። So that the shadow of the Old Testament, the typology ማለት ነው። እዛ ጋር የተከናወነው ነገር exactly አካሉ ላይ ተደርጓል። ጌታን ተቀበልን፣ ተጠመቅን፣ የመንፈስ ቅዱስ ስጦታን ተቀበልን። በደም ዳኑ፣ ተጠመቁ፣ መንፈሳዊ መብል ጠጡ፣ ከአለቱ ውሃ ጠጡ። ያ ማለት ክርስቶስ ነው፣ የመንፈስ ቅዱስ ስጦታ ነው። ጠጡ ይለናል። Okay, after that, okay, what's the next? አሁን መጠየቅ ያለብን እና ምን ይጠበስ ብላችሁ ቀጥሉ። አሁን እሺ።
ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ።
Keep reading, okay.
እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና።
Oh, that's painful። በደም ታጥበዋል፣ ተጠምቀዋል፣ ጠጥተዋል፣ ግን አልገቡም። አሁን ጳውሎስ እንደዚህ ሆና ዳንኩ ብለህ ጭርር አትበል፣ የሚጠበቅብህ ነገር አለ እያለ ነው ያለ። ሞቱን ስለተቀበልክ ብቻ፣ ስለተጠመክ፣ መንፈስ ቅዱስን ስጦታ ስለተቀበልክ ብቻ እንዳትኩራራ። አንድ ማወቅ ያለብህ ይህንን ሁሉ ተቀብለው የቀሩ ትውልድ አለ ይለናል።
ልቀጥለው?
እሺ።
ቁጥር 6 ላይ ካለው እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነልን።
ወይ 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 ወይ! አሁን አይታያቸዋል። ያመጣላቸው that's the Old Testament የዳኑበት መዳን ለዚህ ጋር ላለው ነገር ትክክለኛ ምሳሌ ነው። ግን ቀርተውማል የሚለውንም አስታውሱ። ደሙን ብቻ አይደለም፣ ጥምቀቱን ብቻ አይደለም፣ የመንፈስ ቅዱስን ስጦታ ብቻ አይደለም፣ መቅረታቸውንም አስታውሱ። ብዙዎቹ አልገቡ አሉ። ካለማመናቸው ከማጉረምረማቸው ብዛት ያልገቡ አሉ እያለን ነው ጸሐፊው ጳውሎስ። የቀሩ አሉ። እኔ አይደለሁም ያልኩት። እዛው አንደኛ ቆሮንቶስ ምዕራፍ 10ን ሂዱና እዩ። እኔ አይደለሁም ያልኩት፣ አታፍጥጡብኝ። እኔ አይደለሁም፣ እሱ ነው ያለው። ክብር ሁሉ ለኢየሱስ ይሁንና ምን እያለን ያለው? ቀርተዋል፣ በብዙዎቹ ደስ። ስለዚህ ምንድን ነው ማድረግ ያለብን? Focus, focus። እኔ ደስ የሚለኝ ምንድን ነው፣ ሩጫችን በአዲስ ኪዳን የምንሮጠው ሩጫ የግል ሩጫ መሆኑ ነው። ህይወትን የምንካፈለው ግን አንድ ላይ ነው። As a body ማለት ስራው ብዙ ነው። Okay፣ ቀጥለው ስሙ።
ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። በእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን።
ይታያችኋል እዚህ ጋር በጣም እኮ የሚገርም fellowship ነው። ይህ universal church ላይ ከተቀበላችሁ በኋላ local ላይ መታችሁ የምታሳዩት fellowship በጣም ወሳኝነት አለ። አጥብቃችሁ ያዙ። ደህንነታችሁን አጥብቃችሁ ያዙ። ደህንነታችሁን የሚያስጠብቅላችሁ any resource ኦችን ተጠቀሙ። Fellowship is number one። ከቅዱሳን ጋር ማሳለፍ is number one። ሃሌሉያ። ቅዱሳን ያስፈልጉናል guys። ለማንም ጸጋ እንዳይጎድለው ዳንኩ ብለህ አትጩህ። ሃሌሉያ። ሊያጠፉ የሚችል ጥቃቅን ቀበሮች አሉ። ከማን ጋ እንደምትውል አስተውል። በጣም ትላንት እሑድ ዕለት ያገኘኝ ልንገራችሁና ልጨርስላችሁ። So አንድ በጣም ሰው አለ እና ይሄ ሰውዬ ትላንትና እሑድ ዕለት ማታ፣ ትላንት ስናገር ሰምታችኋል። Church አገልግዬ ስወጣ ወዳጄ ደወለልኝ እና ደወለልኝና የት ነው ያለው ሲለኝ እዚህ የሆነ ቦታ ላይ ነው ያለሁት። ከዚህ ከፕሮግራም ጨርሰን fellowship እያደረግን ነበር እና ከዛ እና እንምጣና ለአንድ ሰው እንጸልይ ሲል እሺ ኑ ብያቸው መጡ። ከዛ ለሰውየው ነግራቸዋለሁ። ትላንት ከ18 ዓመት በፊት famous አገልጋይ ነበር እዚህ ምድር ላይ እና እግዚአብሔር ምን አለው? በዚህ ምድር ላይ multi millionaire አደርግሃለሁ ብሎ ቃል ገባለት ለዚህ ሰውዬ። ከዛ ሀብቱ እየጨመረ ሲሄድ መጠጣት ይጀምራል ማለት ነው። እየጠጣ ምናምን ነገር ከዛ በኋላ ሀብቱን የሚመጥን ሚስት አገባ ማለት ነው። ሀብቱን የሚመጥን ታውቃላችሁ፣ ብራችሁ ነው ሚስት የሚመርጥላችሁ ጌታን ካላወቃችሁ አይደል? ብር መልክሽ ነው እኮ ባል የሚመርጥልሽ ጌታን ካልፈራሽ። So እንትናችን አይመጥነኝ የምንለው በመልካችን በገንዘባችንና በብሔራችን ልክ ነው አይደል? So አይመጥነኝም አትሉ የለ ታዲያ? አሁን ዘረኞች ምንድን ነው የምትሉት? ይሄ ሰውዬ እኮ ኦሮሞ ወይ አማራ ወይም ትግሬ አይደለም ብላችሁ ልካችሁ እኮ ሰውዬው እኮ አፍንጫው ስልክክ ያለ ሊሆን ይችላል እኮ፣ ግን የሰውየው ደም እኮ ልክ አይደለም ልትሉ ትችላላችሁ። Are you with me, guys? So ልካችሁ ያላችሁ ነገር ነው እንጂ humanity አይደለም። Are you with me, guys? So ብር ያለውም ወንድ አይታችሁ ከሆነ የፈለገ ሽርፍራፊ ጠረጴዛ መስሎ የሚያገባው እሱ በብሩ ልክ ነው። በአጭሩ ምንድን ነው የሚባለው? ሊገዛ ነው ማለት ነው። ይገዛበታል። ተግባባን? ይህም ሰው እየገዛ ማለት ነው።
ከገዛ በኋላ ልጅቷ ደግሞ ያለ መጠጥ አትንቀሳቀስም። ከዛ ያሉ እየጠጡ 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 ቀስ እያለ እያለ ወጣ ከጌታ ቤት ማለት። ከወጣ በኋላ የአባቱን ሀብት ነው ተጨማሪ ተሰጠውና ወደ 200 ሚሊዮን ዳላር shift ያደርጋል በምድሪቷ ላይ አንቀጽ። በደንብ አድርጋችሁ ስሙ። ከዛ ለ church ገዛ ማለት church ገዝቶ ለሰው ሰጥቷል እና ነገሩ። እኔ ደግሞ እንዴት ጌታን ቢሰማ ነው እግዚአብሔር ተናግሮ church ገዝቶ ሰጠ አሉኝ። በእውነት አልኳቸው። አዎ፣ ይህ ሰውዬማ ምን አይነት ጆሮ የተከፈተ ማለት 2 ሚሊዮን ዳላር የሚያወጣ church ገዝተህ ስትሰጥ ማለት እንዴት ጆሮ ቢከፈት ነው ብዬ በቃ ገርሞኛል። እና ይዞት መጣ ጓደኛዬ። ይዞት መጥቶ አሊ ቤቱ እንሂድ አለኝ። ለምን ስለው አይ ለሱ እንድንጸልይለት አለ። ከዛ መኪና ውስጥ እንደገባ የመጠጥ የፖርኖግራፊ የምናምናም እንዳ ሱሰኛ ሆኖ ሚስቱን ፈቶ የመጀመሪያዋን ፈታት፣ ሁለተኛ አግብቷል። ሰውየው ራሱን ሊያጠፋ የ drug addict ያላሻጭስ። ከዛ ቆሜ እኔ የምለው ጌታን ሰማ አላልከኝም ወይ ስል አይደለም አባቱ ቃል አስገብቶታል church እየሰራ ስጥ ብሎት ለዛ ነው የሰጠዋል። አየት ጉድ እኮ ነው የሚሰማው። ከዛ ገርሞ እና ምንድን ነው የምናደርገው ስል በቃ እንድንጸልይለት ነው። ከዛ የእግዚአብሔር እጅ መጣ። Anyways delivered ሆነ። አልቅሶ አልቅሶ መንፈስ ቅዱስ hit አደረገው ማለት ነው። ቤቱ ስንገባ ልጆቹ ሊሞቱ ነበረ። እግዚአብሔር ልጆቹንም ነፃ አወጣቸው። እስኪ አሜን በሉ። ምንድን ነው ነገሩ? ከዛ በኋላ ለሆኑ ሰዎች church ሰጣቸው ማለት ነው። እዛ አሁን ሌላ ጊዜ አወራዋለሁ። ከዛ ዛሬ ስብሰባ ነበረኝ ሲል ያለቅሳል፣ ይነፋረቃል። እንዲህ አለኝ፣ ያለኝን ሁሉ ሀብት ወስዶብኝ ኢየሱስ ይህንን በሰጠኝ በቃ ይጠብቅልኝ። ይህ የምላችሁ እኮ በእኛ ሀገር ሀብታም አይወራም። ይሄኛው እኮ የእሱ ሀብት ይዘገነናል። ተግባብ ያለቅሳል። ዝም ብሎ እንደ ሕፃን ልጅ አቅፈኛል። Thank you እዚህ ጋር አቅፎ አሊ thank you፣ አሊ thank you። ያው ጄሰን ሲመጣ ያወራላችሁ አሊ thank you ምናምን። ምክንያቱም የነበረው darkness the whole ነገሮች ዛሬ አሁን የሁለተኛ ቀኑ ነው። ጾም ጸሎት ከያዘ አይበላም አይጠጣም፣ በጁስ ማለት deliver አደረገው እግዚአብሔር ነው። ከዛ ዛሬ ልጁ ጋር ሄድና ጸለይኩለት ለወንድ ልጁ አልቅሱ this is overwhelming joy አለ። በቃ ይሄ ልቆጣጠረው የማልችለው የእግዚአብሔር ደስታ ነው። ክብር ሁሉ ለኢየሱስ ይሁን። Guys ጌታዬን ወድ ቅድም ሳለቅስ የነበረው እሱን ነው። ምን አይነት precious የሆነ ጌታ እንዳለን እኮ ጌታን ነው የምላችሁ። ምን አይነት precious ወርቅ የሆነ ኢየሱስ እንዳለ የያዛችሁትን ኢየሱስን አክብሩ። አከበርኩት። Brother እኔ የሲያትል የትኬት ግራ ገብቶኝ ሰውን ይገዛልኝ አዳሚ አልሰጥ ብለህ አለክ ብለህ ተገራ ገብቶን ማለት እኛ በቃ እንትና እንደዚህ በሚገርም ሁኔታ ነው ኮንፈረንሳችንን እግዚአብሔር እያደረገልን ያለ። ከኔ ጋር ናቸው። እኛ እየተጨነቅን መድኃኒት ግን እጃችን ላይ ይዘናል። ጌታን ምን እንዳደረግኩ ታውቃላችሁ? እግዚአብሔር ምስክሬ ነው። አገልግለን ጸልየንለን ነፃ ከወጣ በኋላ ልጋብዛቸው ሲል አንገቴን ትቆረጥ ከፍላለሁ ብዬ ልከፍል ስል ጄሰን ከፈለልኝ። አላደርገውም። 5 ሳንቲም አልቀበልም። የማገለግለው እግዚአብሔር ፊት ነው የምነግራቸው። ካልከፈልኩ ብዬ አትከፍልም፣ አትከፍላትም። ቅብርር ያልኩ የእግዚአብሔር ልጅ ነኝ። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ። በእውነት በምንም አይገዙንም። ጄሰን አበደብኝ። Are you kidding ምን ሆነ ነው አለኝ። እኔ እንዲህ ተደርጎ ነው የሚገዛኝ? Afford ሊያደርገኝ አይችልም። ከገቡበት እያስወጣን አጋንንትን እየጋበዝናቸው እንቀጥላለን። በረንዳ እያደረን afford አታደርገኝ ማለት what happened አለ አለኝ። የኔን አትፈልግም ስለ no, it's not about that. When I serve the Lord I'm not accept money አለ። የምትባርከኝ ከሆነ በሌላ ባርከኝ፣ ደግሞ አልቀበልም። በእውነት ኢየሱስ ጌታ ነው። ጌታ ምስክሬ ነው። ጭራ የለንም። ጭራችንን የምንቆላው ለኢየሱስ ብቻ ነው። ክብር ለኢየሱስ። የሆነ ጌታ ፊት እኮ ነው የምላችሁ። ጭራ የለንም። ሀብታም አይተን አንቆላም። ይሰጡናል ብር ብለን የፈለገ ቢሆን ሀሳባችንን መልእክታችንን አንቀይርም። I'm telling you guys ይቀልዳሉ እንዴ? ይሄ ኢየሱስ እኮ ከሲኦል እኮ ነው ያወጣኝ። ከሲኦል እኮ ነው ያወጣኝ። ይህን ከሲኦል ያወጣኝን ኢየሱስን ከሀብታም አጋንንት አስወጥተን እኛ ብር አንቀበለው። ይሄ ለእኔ እኮ ነው፣ መድኃኒቴ ነው ኢየሱስ። አታድርጉት፣ አታቅልሉት ውስጣችሁ ያለውን ነገር። ጌታ ነው፣ አታቅልሉት። You have the most awesome God እኮ። እኔ ታውቃላችሁ፣ እዚህ ውስጥ ያላችሁ እኔ ብር ሰታችሁኝ thank you ም ካልኳችሁ እኮ አሪፍ እኮ ነው። ብዙዎቹን አልመለስም። ባርከው ምን አንተ ሰጠኝ። Okay አዎ፣ ብር ስታስብ ትሳደባለህ ተው ብለውኛል። ለዚህ ልጆች ብር ሲነሳ ይቅርታ። እሺ ያው እና ክብር ሁሉ ለኢየሱስ ይሁን። እንዳልኳችሁ ብለህ ወደ ገደለው ትገባለህ ሳትሳደብ ማለት ነው። Anyways ጌታ አለ። የእኛ ጌታ የከበረ ከፍ ያለ አምላክ አለ። አሜን። በፍጹም ጌታን አንሸጠውም። ማንም afford ሊያደርገው አይችልም። ይኸው እኔ ቀደም ማናት እንትና ስትል፣ ማናት ሄሉ ስትናገር በጣም ልቤን የነካው ጌታን ኩርት ብዬበት ነው ብዬ ጌታን ነው የምላችሁ። Like I was in the meeting ጠዋት እንዳልኳችሁ ሚሊዮነሮች ጋር ነበር ስብሰባ ላይ ማለት ነው። አስሬ እንደዚህ ይሉኛል፣ ፓስተር አሊ ምን ትላለህ? የ2 ሚሊየን ትልቅ አዳራሽ ሊሰሩ ብለው ሀሳብ ይጠይቁኛል። የእኛ ቤት እኮ በአገዳ ነው የተሰራው። Anointing ሲኖር እንደ ኢንጂነርም ያደርጉሃል፣ አርክቴክት ያደርጉሃል፣ ሲያሚ lawyer ያደርጉሃል፣ politician ያደርጉሃል። ጌታ ቁጭ ብዬ እኔ ወንድም እግሬን አራት በአራት ሰቅዬ አውርቼ እወጣለሁ። ምን ታመጣለህ? ትቀበላታለህ ደግሞ። ክብር ሁሉ ለኢየሱስ ይሁን። እባካችሁ እናንተ ድንቅ የሆኑ የእግዚአብሔር ልጆች ያላችሁ ኢየሱስ ፈጣሪ ነው። You have the most precious God ever, I swear God። እባካችሁ እባካችሁ ጭራችሁን ቁረጡት። ካላችሁም ኢየሱስ ፊት ቅሉት። ደስ ይበሉ። ጌታ ፊት ስትኖር ዝርክርክ በሉ። ክብር ሁሉ ቆፍጠን በሉ እስቲ። ምንድን ነው መዝረክረክ? ፓስተርን ስታይ ፓስተር ያው እነሱን ከጀመርኩ ስለማለቅ አልነካቸውም። ስለዚህ ተዉ ተዉ። You have a king፣ ንጉስ አላችሁ። ጌታን ማታ 8 ሰው ነው የሞከረኝ። ፓስተሮችን አትሳደብ ተው፣ ስርዓት ግዛ ብለው ንስሐ ገብቻለሁ፣ ተቀድሻለሁ፣ ጌታ ይለውጠኛል። የራሱ ተንኮል። አይ ትላንትና አበሻ church እያገለገልኩ ተንኮል መጣብኝ አፌ ላይ ቆሜ። አሁን አንድ ሰው ዝሙት ሰርቻለሁ ቢል ማለት ነው ንስሐውን አይደለም የሚፈልጉት፣ ሴቲቷን አምጣት። ኧረ ጉድ፣ ኧረ ጉድ! የታለች ነው የሚሉት። ንስሐችሁን አይደለም የሚፈልጉት፣ እሷ የታለች የቱ ጋር ነው የቆመች? ብታመጧት ደግሞ የት ቤርጎ ነው ይሏቸዋል። አይለቋቸውም። I'm serious ቆሜ church ውስጥ ሞትኩ። ኧረ አሊ ተንኮል ተው ብዬ እንደዚህ ብዬ ላገለግል አበሻ ላገለግል እንዲህ ቆሜ ኧረ አሊ ተው ብዬ። ክብር ሁሉ ስንት አስተማራችሁ ሶማሌ መሆን የጠቀማችሁ ክብር ሁሉ ለኢየሱስ። እና በጌታ በጌታ ኩሩ፣ በጣም በኢየሱስ ኩሩ። ክብር ሁሉ ለኢየሱስ ይሁን። እውነቴን እኮ ነው የምልህ፣ በጌታ ስትኮሩበት ታበራላችሁ። You make him like መጽሐፍ ቅዱስ እንዲህ ይላል እኮ፣ ልጄ ሆይ ልብህን ስጠኝ ለሚሰድቡኝ መልስ መስጠት ይቻለኝ ዘንድ እኮ ይላል። አይገርምም? ጌታ መልስ የሚሰጠው የእናንተን ልብ በመረከብ ነው፣ አንደበታችሁን በመረከብ አይደለም። እግዚአብሔር አፈቀላጤ አይፈልግም፣ የተሰበረ ልብ እንጂ። እግዚአብሔር አፍ አይዋስም፣ የልጆቹን ልባቸውን ሰብሮ ይገባል። ልቤ እንዲሸነፍለት ነው የምፈልገው። የእግዚአብሔር ተናጋሪ ልጅ መሆን አልፈልግ። ልቤ ዝርክርክ ሲል የማላቋርጠው እምባ ከውስጤ ይፈሳል። ገና ኢየሱስ ስል ይሉንታ አይዘኝም። ጌታ ጌታ ነው የምላችሁ። ቆመ ከፈረንጆች ጋር ቆመ እንዲቻ እንዲች አይመስለኝም። እንዲች ለምንድን ነው የምትሉኝ? ነክቶኛል። ቆሜ አለቅሳለሁ።
What happened ይሉኛል። ኢየሱስን ጠርቼ ነው እላቸዋለሁ። ኢየሱስን ጠርቼ እና ምን ያስለቅሳል፣ ልጆችን ናፍቀው ነው ምናምን ይሉኛል። እነሱ የዋህ ናቸው። ከዛ በኋላ እኔ ሲዋዛ ነኝ እንዴ እና ቆስት ብለህ እጅ ትጭንና ተጸልያለህ። ጌታ የሚያስለቅሰኝ ይግባበትና እዛው ቁጭ። የእነሱ አለቃቀስ ደግሞ ያስጠላል። ቶሎ ነው እንባቸው የሚፈስ፣ ጨርቅ ይሆናሉ። የአበሳ እንኳን ይሻል ነው ምላም ስናለቅስ አበሻ ሲያል ነው ምንለው፣ እነሱ ብለው ወዲያውኑም በቃ የላቸው፣ ቀበቶ የላቸውም። አበሻ ሊያለቅሱላ ሲል እኮ ኃይለኛ ነው። እንትኑ አልሰማችሁም? ገጠር ሊያበሻው ሰው በቃሬዛ ይዘውት እየሄዱ፣ ወደ ሆስፒታል ይዘውት እየሄዱ ጥል ሰማ። አንተዬ፣ አቤት፣ ማን ነው የሚጣለው አለ። ቃሬዛ ሊሆነው አየዋ እንትናና አየዋ እንደጣሉ ነው ሲለው ዘመዱ ነው። ዘራፍ ቃሬዛ ሊሆን ዘራፍ አካካሪ ዘራፍ ብሎ ከዛ ሲጨርስ ውሰዱኝ። በምድር ላይ እኮ ቃሬዛ ላይ ሆኖ የሚፎክር አበሻ ብቻ እኮ፣ ይሙት ይኑር ሳያውቅ። ጌታ ሆይ ክብር ሁሉ ለኢየሱስ። ኢየሱስን አስከብሩት፣ አውሩት guys፣ ይህንን ስጡት። ይህ ከተሸነፈ simple ለሚሰድቡት ሁሉ መስጠት መቼ እንችላለን። እግዚአብሔር ልባችሁን ይዝረፈው። ደግሞ ነግሬያችኋለሁ፣ ጌታ ልቡ የተነካ ሰው የሃይማኖት ልብስ የለው። የቱ ጋር አውልቆ እንደሚጥለው እንኳን አያውቅም። ጌታን የቱ ጋር እንኳን እንደሆነ ይጠፋባል፣ ይጠፋባል። አንድ ጊዜ ሰው በዓለም ዙሪያ ካሉ 12 ሀገሮች አንደኛው እኔ ሶማሌን ወክዬ ተገኘው። Table ኡ በጣም ትልቅ ነው። Table ኡ ምላችሁ table ኡ ሳይሆን የተሰበሰብንበት ዓላማ ሰው ቁጭ ብለናል። Country represent አድርጌ ነው የሄድኩት። በ organization የሶማሌን ሀገር ወክዬ ቁጭ አልኩ እና እኔም ወጎጓን ሊይዝ ማለት ነው ሱፍ ነገር አድርጌ ከረባት አድርጌ ቁጭ አልኩ። እዚህ ብዬ ቁጭ ብያለሁ። ከዛ የሚጀመረው በጸሎት ነው። ከዛ አንድ እብድ የተነካ ሰው ተነስቶ አይጸልይም። ምን አለ እንደተከበርኩ ቢተወኝ። ተነስቶ ኢየሱስ ሲል፣ Jesus ብሎ ሲል የእኔ ወንድም በከረባቴ በኮቴ ውስውስ ብዬ ውይ እኔም ብሎ country director፣ እኔም ብሎ በእንትን መካከል የሚገኝ የቱ ጋር እንደሚወልቅ አታውቁም። ስትነኩ ሃይማኖት የቱ ጋር አውልቃችሁ እንደምጥሉት አታውቁም። አይገባችሁም። Position ኣችሁ አይደለም የሚያመጻድቃችሁ፣ የልባችሁ መነካት እንጂ። ክብር ሁሉ ለኢየሱስ። ለመሰላችሁ በሚቀጥሯችሁ ሰዎች መካከል ጭራችሁ የምትቆሉት ምክንያቱም እነሱ ሲመጡ ሲመጡ ትሰራላችሁ ስራ እነሱ እንዲያዩአችሁ ማለት ታውቃላችሁ። እናንተ ባሪያዎች ሆይ አለ ጳውሎስ፣ ለጌታ እንደምትገዙ ለጌቶቻችሁ ተገዙ። ለካ የሚቀድመው ለጌታ መገዛት እንጂ በምድር ላለ ጌታ፣ ለጌታ እንደምትገዛ፣ ለጌታ ያልተገዛ ለሰው ባሪያ ነው የሚሆነው። ለጌታ ስንገዛ ግን ባሪያ አንሆንም። ምክንያቱም we are serving the Almighty God. So የኔ supervisor ኤን ሳይ አይደለም ምሰራው። የመስሪያ ቤት የኃላፊ አንድ ቀን supervisor ያደርገኛል ብዬ አልሰራም። እግዚአብሔር ምስክሬ ነው። እኔ ስታይ ኢየሱስ እንዲገን ግን ሰራለሁ፣ ቢያዩኝም ባያዩኝም። አለኛ እኔ የማላየው የሚያይ ጌታ አለ። ከኔ ጋር ናቸው። ልጄ ሆይ ልብህን ስጠኝ፣ ለሚሰድቡኝ መልስ መስጠት ይቻለኝ ዘንድ። አረብ ሀገር የምሰሩ ሰዎች ማደም ስትመጣ አረብኛ ሁላ እኮ አትችልም፣ ይቀላቅላሉ። አረብኛ ለማውራት ሁላ ማለት አይሆንም፣ እንዳይሆንም። እኛ የጌታ ነን። ክብር ሁሉ ለኢየሱስ ይሁን። እነሱ ሲመጡ ስራ አትስሩ። ከደከማችሁ ደከመኝ ብሎ አቅም የሚኖራችሁ መጀመሪያውኑ ለጌታ ተገዝታችሁ ስትሰሩ ነው። ክብር ሁሉ ላይ ከዛ በኋላ ሲደክማችሁ I'm tired ስትሉ በቃ boldness አለ ውስጣችሁ። ምክንያቱም you are working hard።
ለጌታ እንገዛ። ለሚሰድቡት መልስ መስጠት ይቻለን ዘንድ። ተባረኩልኝ። ጨርሻለሁ። እግዚአብሔር ይባርካችሁ። አሜን።